ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ከመነሻው አዛኒ ላ ينكح ኢላ ዛኒየተን አው ሙሽሪካ ከሚለው አያት ጋራ የተያዘ ሰበበ ንዙል ነበር ረሳ ነው። እሱን ባጭር ለማስታወስ ያህል ሁለት አይነት ሰበበ ንዙሎች ተወርተዋል እዚህ ላይ። አንደኛ አቡ መርተድ የሚባል ሰሃቢ ነበር ረዲየላሁ ዐንሁ እና ሱረቀል መሳጂን ይባል ነበር። እስረኞችን የሚሰርቅ ሰው ነበር። እና አንዳንዱ ሰው ሌባም ሆኖ ጥሩ ሌባ አለ ማለት ነው። አላህ የሚወደው ሌብነት የሚሰራ። ይሄ ሰውዬ ሙሃጅር ነው። ያው መካ ሄዷል። መካ የተለያዩ ጭቁኖች ወንድሞቹ ሂጅራ ለመውጣት ሲሞክሩ መንገድ ላይ እየተያዙ እየታፈኑ የታባክ ነው የምትሄደው እየተባሉ እየታሰሩ የሚቀጠቀጡ ሰሃቦች አሉ። ይሄ በጣም እንትን ጦንቻ ፈርጣማ ጉልበተኛ የሆነ ስፖርተኛ ነበር። እሱ ተመካ ተመዲና ይመጣና እስረኞችን እየነጠቀ ለሊት ሰጃኖቹ ጋር እየተስማማ በገንዘብ እስረኞችን እየያዘ ተህሪብ ያረጋቸው ነበር ወደ መዲና። እና ይሄ ስራው በዚህ ስራ ታወቀ። ብዙ ሰሃባ ነጃ አወጣ። በጣም ጉልበተኛ ነው፣ ዘደኛ ነው፣ ደግሞ ከሰው ጋር መግባባት ይችላል። ከመዲና ይመጣና እዚህ ጓደኞቹ ጋር ይመሳጠርና ያመቻቹለታል። እንደ አንዳንድ ጊዜ ሰጃኖቹ ሳያውቁ በቀጥታ ባጥር ላይ ዘሎ ይገባና እስረኛውን ይፈታና እንደ ልጅ አዝሎት፣ በጣም ጉልበተኛ ነው፣ አዝሎት ይወጣል፣ አጥሩን ቀዶ ማለት ነው። ከዛ ልክ እንደታሰረ ይዞት ይወጣና የተወሰነ ርቀት ማምለጡን ካወቀ በኋላ ማሰሪያውን ሰብሮ ይለቀዋል። ይዞት ይሄዳል። እና ሲመጡ በየጊዜው እስረኛ ይጠፋል መካ። እና ምንድነው የት ሄደ ሲባል ምንም አይታወቅም። በዚህ ሁኔታ ብዙ ሰራና ከለታት አንድ ቀን እንደለመደው መጣ። ወትሮ ከመስለሙ በፊት አንዲት የታወቀች አናቅ የምትባል ሸርሙጣ ነበረች መካ ከተማ። በጣም የታወቀች መልከኛ ናት። የመካ ጎረምሳ ሁሉ ይራኮትባት ነበር። እሱም አንዱ ደንበኛ ነበር ለሷ። አሁን እሱ መሸበት፣ ያው በመንገድ ላይ ነው የዋለው። ከመዲና ድረስ እንግዲህ በእግር ነው የሚሄደው። ደከመው ራበውና እዛ ሲደርስ ማን ቤት ልግባ ብሎ እንትን ሲል ሌላ እንግዲህ የሚያውቁት አካባቢ ሰፈር ውስጥ ተገባ ወሬ ይሰማል ብሎ ፈራ። በየጊዜው እስረኛ እየጠፋ ነው ተጠንቀቁ እየተባለ ስለሚል ምናልባት እያዛለህ የሚል ስጋት ተሰማውና ያቺ ወትሮ ወዳጁ ትዝ አለችው ማለት ነው። እሷ ቤት ብትሄድ አይጨክንም፣ እሷ ትሸፍነኝ ይሆናል ብሎ እሷ ቤት ሄደ ማለት ነው። እና በጓሮ ዘሎ ገባና እንደዚህ በግድግዳ ድምጽ ሲያሰማት በቃ አለች። ስታየው የወትሮ ጓደኛዋ ነው ወዳጇ ነው ማለት ነው። መርሐባን አቢ መርተድ አለችው። እና የወትሮ ወዳጄ ተዛሬ ከየት መጣ ምናምን ብላ በደስታ ተቀበለችው። መርሐባን አንተ ማዕና هذه الليلة ተብሎ ተጋበዘ ማለት ነው። ያው እሱ እንግዲህ ቁርስ በላልቶ ምን ብሎ እንትን ስራውን ሊሰራ ነው እንጂ የሷ ጉዳይ አልቋል እሱ ዘንዳ። እሷ ደግሞ የወትሮ የጠፋ ወዳጅ መጣልኝ ብላ ደስ ሸርብ ረብ ብላ አስተናገደችው፣ አበላቸው፣ አጠጣችው። ያአላህ እንግዲህ ወደ ምኝታ ምናምን ስትለው ፈረቀ በይኒ ወበይኒክ الاسلام አላት። ይሄማ አይታሰብም፣ እስላም የሚባል አጉራ መካከል መጥቶ አንቺና እኔ ለይቶናል ይላታል። ጊዜ ተናደደች። እንዴ ራትክን በልተህ እንደገና እንድታደርገኛለህ እንዳለች ነው አለች፣ ጮኸች። ይሄ እስረኞቻቸውን የሚሰርቀው ወንጀለኛ ቶሎ ያዙት ብላ መግለጫ ስታወጣ በሙሉ የአካባቢ ወታደር ገንፍሎ መጣ። ጎበዙ ያቅበታል፣ እንደምንም ተሽለክልኮ ጨለማ ነው፣ አጥሩን ዘሎ አመለጣቸው። ሱብሃንአላህ። እንደዛም ሆኖ ደንግጦ አልተመለሰም። ነገሩ ሲበራረር ግርግሩ እንትን ሲል መለስ ብሎ እንደገና ሄዶ ተስጅን አሁንም ሰው ሰርቆ ይዞ ሄደ። ነጀህ ግን ተሰማው ኋላ እቺ ሴትዮ ወዳጅ ብላ አስተናግዳኝ ወትሮ እንትን ጓደኛ የነበረች እኔ እኮ ዘልሚያታለሁ ምናምን ብሎ ተሰማ። እዛ ተሄደ በኋላ ለምን መጀመሪያውን ሳታለልኳት እሷን ሀጃማ ላወጣ ከሆነ መሄድ አልነበረብኝም እኮ አለና ሞራሉ ተሰማውና ለነብዩ ሄዶ ነገራቸው። ያ ረሱላህ ያ አናቅ የምትባል ያቺ የታወቀች ልጅ በደንበኛ የነበረች አሁን እኔ ያው ለተልእኮ ስሄድ እሷ ቤት አረፍኩኝና እሷ እንደተለመደው ልታስተናግደኝ ስትፈልግ አይቻልም ፈረቀ በይኒ ወበይኒከ الاسلام ብዬ ሞራሏን ሰበርኩት።
አሁን ግን ማታለሌ ተሰማኝና እንዴት ነው ልክሳ ትፈልጋለሁኝ ላግባት ወይ ብሎ ጠየቃቸው። እሷ በጣም ስለምትወደው ላግባሽ ብትላትም ወደ ኋላ አትልም ስትል ይሄ አያት መጣ፣ አዛኒ ላ ينكح ኢላ ዛኒየተን የሚለው ማለት ነው። እና ይሄማ አይሆንም፣ ያው እንዳልከው እስላም ለይቷቸዋል። እሷ normal ተውባ አድርጋ ላንተ ብላ ሳይሆን እንደማንኛውም ተውባ አድርጋ ሂጅራ ከመጣች ይቻላል። አሁን ግን በዚህ ሁኔታ ላይ እያለች በምንም አይነት አትችልም የሚለው ማዕቀብ መጣ ማለት ነው። ይሄ አንዱ ነው። ሌላው ደግሞ መዲናም እንደዛው የታወቀ ሸርሙጣ ነበረች፣ ኡሙ መህዙል የምትባል። ኡሙ መህዙል የምትባል ሸርሙጣ ናት፣ ሀብታም ናት በጣም። እና በሸርሙጥና የታወቀች ስለሆነ ሰው ለትዳር አይፈልጋትም። እድሜዋ እየገፋ ሲሄድ እንግዲህ ዘይቷ ሲረግፍ ያው ደንበኛ ሁሉ እየሸሸ ይሄዳል አይደለም። ኋላ እንግዲህ ሁሉም እየቀዘቀዘ ሲመጣ ተጨነቀች ማለት ነው። ሰዎችን በጉቦ መጋበዝ ጀመረ። ገንዘብ አላት ወትሮ አከማቸችው እና እኔ ጋር መጥቶ ያደረ እንደዛ አደርግለታለሁ እያለች ሰውን በመልእክት እያባበለች ታመጣ ጀመር ማለት ነው። ከዛም እንዳውም የሚያገባኝ ካለ እኔ ሞልቶኛል ገንዘብ አቋቁመዋለሁ ምናምን እያለ የተለያየ ዲዓያ ማድረግ ጀመረች። የዛ ጊዜ ብዙዎቹ ሙሃጅሮች ያው ተመካ መጥተው ቤት ንብረት የላቸውም ተጎሳቁለው ነው ያሉት። ስለዚህ ይህች ሴትዮ ባለጸጋ ናት፣ ቢያገቧት እንደምታቋቁማቸው አወቁ ማለት ነው። መጥተው ጠየቁ ነብዩን፣ ይህች ሴትዮ ያው አግቡኝ እያለች ነው እናግባት ወይ ብለው ሲጠይቁ አሁንም ይሄ አያት ለዛ መልስ ሆነ ማለት ነው። እሷ በዚሁ ነው የኖረችው፣ ጸባዋ የታወቀ ነው። ስለዚህ ለአላህ ብላችሁ ተመካ ድረስ መጣችሁ እንደገና ሸርሙጣ ገቡ እንዴት ይሆናል አለ። ወሐረመ ذلك على المؤمنين፣ ችግርህን ቻልና ክብርህን ጠብቅ አለ አላህ Subhanahu Wa Ta'ala። እና እንግዲህ የኢማናቸው ጥንካሬ ምን ያህል እንደነበረ ታገቡ በኋላ ወለም ዘለም የለም ማለት ነው። እንደዚህ ነው ሙእሚን አቋሙ ሊሆን የሚገባው እንጂ ምንም ጊዜያዊ ችግር ቢኖርብህ ምልሰው የምትቀምሰውን ታጣ እገሌ ትረዳኛለህ ታቋቁመኛለህ ብለህ ባለጌ ጋር መዳራት አይጠበቅብህም። እና በድህነት ላይ ኢማንክን ይዘህ ብትጓዝ ይሻላል ነው የሚለው አላህ Subhanahu Wa Ta'ala። እና ሁለተኛውም አያት ላይ እንደዛው ሰበብ ንዙል አለ። አሁን ሶስተኛ ቁጥር ላይ ያለው ማለት ነው። ወለዚነ የርሙነ المحصنات ثم لم يأتوا بأربعة شهداء፣ ጥብቅ የሆኑትን ሴቶች ያው እገሊት እንዲህ አድርጋለች ብለው የሚወነጅሉና ያንን አባባላቸውን ለማረጋገጥ አራት ምስክር ማምጣት ከቻሉ አረጋገጡ፣ አሸነፉ፣ ችግር የለውም። ግን ያንን አራት ምስክር ማምጣት ካልቻሉ ግርፋት ይጠብቃቸዋል አለ። ለምን? ስም አጥፊዎች ናቸውና። እነዛ አራት ምስክሮች ደግሞ ሙስሊሞች መሆን አለባቸው፣ የታወቁ ሰዎች መሆን አለባቸው። አንድ ከጎደለብህ ሶስት እንኳን የአይን ምስክር ብታመጣ ግርፋቱ አይቀርልህም፣ ኒሷቡ አልሞላምና ማለት ነው። እና አንዱ እንኳን ደግሞ ደከም ያለ ቃልም ከሰጠ እንደዛው ውድቅ ይደረጋል ማለት ነው። ለምሳሌ ሶስቱ በቀጥታ ክርና መርፌ ሆነው አይተናል ሲል ሌላው ያው ክፍል ውስጥ ገብተው ዘግተው ያው ድምጽ ሰምቻለሁ ምናምን ቢል በቂ አይደለም፣ አይኑ አላየምና ማለት ነው። እና የዚህን ያህል ጥንቃቄ ማድረግ አለብህ ማለት ነው። እና ትናንትና መጨረሻ ላይ የተነሳ ጥያቄ ነበር። በሽምግልና መልኩ እንደዚህ ይጠሩናል፣ ያው ሰዎችን እንዳይጋጩ እንትን እንዳይሉ ብለን በቀተን በባህላዊ መንገድ እናስማማለን የሚለው ያ ከባድ ጀሪማ ነው። እንደዚህ ነገር ከሆነ እዚህ ሀገር የሸሪዓ ሀገር ስለሆነ የአላህን ሁክም እንትን ማሳወቅ አለባችሁ እንጂ እናንተ ጣልቃ ገብታችሁ የአላህን ሁዱድ ኢልጋ አርጋችሁ ሰውን በገንዘብ መቅጣት የለም ብዬ ነበር። ይቺ እንዳትረሳ አርባዓት ሹሁድ አራት ሹሁድ መሙላቱ ከተረጋገጠ ነው ሄዳችሁ ተበላቅ ማድረግ የምትችሉት። አራት ምስክሮች ለምሳሌ በሽምግልና አራት ሆናችሁ አምስት ሆናችሁ ከሆነ ያነጋገራችሁት እፊታችሁ ተናግሯል ማለት ነው። ዝሙት አድርጌያለሁ ብሎ ባፉ ተናግሯል። ሁላችሁም ሰምታችኋል። اعتراف ነው። ይሄን አላያችሁም ግን ሰውየው ነግሯችኋል። እና እንደዚህ ተሳስቻለሁ አድርጌያለሁ በቃ አስታርቁኝ ማለቱ ተተረጋገጠ አራቱ ሰዎች ከዛም በላይ ያሉት እንደዚህ ብሎ ነግሮናል ማለት ይችላሉ ማለት ነው። ይሄ በቂ ምስክር ነው። በእዕትራፍ ላይ ተተመሰረተ የአይን ምስክር መሆንም አስፈላጊ አይደለም። እሱ በቃሉ ተተናገረ። ግን የተናገረው ለሁለት ሰው ከሆነ ለሶስት ሰው ከሆነ ትበላለህ ማለት ነው። እና እኛ እንደዚህ ነግሮናል አልክ፣ ሶስት ሆናችሁ አራተኛ አንጣ ትባላለህ ማለት ነው። አራተኛ ከሌለ እናንተ ትገረፋላችሁ ማለት ነው። እቺን ተጠንቀቁ።
እና ማረጋገጥ ኒሷብ መሙላት አለበት። አርባዓቱ ሹሃዳ አራት ምስክሮች ካሉ ነው ይሄን ነገር በላቅ ማድረግ የምትችለው ሸርዓን ማለት ነው። ካልሆነ ግን በቀጥታ እነዛ ሶስቱ እንኳን 100% አይተናል ቢሉ እነሱም ራሳቸው በስም አጥፊነት ይገረፋሉ ማለት ነው። ይሄ እንግዲህ አዳለት الاسላሚያ ምክንያቱም በሁለቱም ጃኒብ ነው። ሰውንም ዝም ብሎ ጠላሁ ብሎ አንድ ተነስቶ እንደዚህ ብሏል እንዲህ አድርጓል ብሎ ሊል ስለሚችል የሳንም ክብር ለመጠበቅ ሲል አላህ ኒሷብ አደረገለት ማለት ነው። አራት ምስክር ካልሞላ ውድቅ ይደረጋል። ውድቅ ከሆነ ያ ወንጀለኛው ዝሙትን እንኳን ቢያደርገው በተጨባጭ ነፃ ሄደ ማለት ነው። እነዚህ ግን ተዙሮ እንደገና ምስክር የተባሉት የሰው ስም አጥፍታችኋል ኑ ቶሎ ተገረፉ ሊባሉ ነው ማለት ነው። ይሄን እንድናውቅ ያስፈልጋል። والذين يرمون ثم لم يأتوا بأربعة شهداء فاجلدوهم 80 جلدة። እንግዲህ አራት ምስክር ካልሞላ ወይም ጭራሹንም ካላመጡ 80 ግራፍ ስጧቸው እንጂ ወላ ተቀበሉ ለهم ሸሃደተን አበዳ። ከዛ በኋላ እነዚህ ተአማኝነት የጎደላቸው ስለሆኑ በማንኛውም መልኩ ለምስክርነት አይቀጠሩም፣ ውድቅ ይደረጋል ምስክርነታቸው። ወኡላኢከ ሁሙል ፋሲቁን እነሱም ከኔ ፈቃድ ያፈነገጡ አማጽያን ናቸው ይላል አላህ Subhanahu Wa Ta'ala። ኢላ الذين تابوا من بعد ذلك። ይህ ተውባ ሁሉ ጊዜ አትረሳም። ግን እንደዛ አይነት አስቀያሚ ነገር ሰርተው ሲያበቃ ተውባ ያደረጉ ከሆነ የሰው ስም አጥፍተዋል፣ እንደገና በስም አጥፊነት ተገርፈዋል። ይሄ ከሆነ በኋላ ምስክርነት ተቀባይነት እንዳይኖራቸው ተብለው በህብረተሰቡ ፋሲቅ የሚል ስም ተሰጥቷቸዋል። ይሄ ሁሉ ከሆነ በኋላ ግን ጥፋታቸውን አውቀው ተልባቸው ይመለሳሉ ሰዎች ማለት ነው። ወላሂ ተሳስቻለሁ ቱብቱ ኢለላሂ ተውበተን ነሱሃ ብለው በቀውልም በፊዕልም የተመለሱ መሆናቸው ተተረጋገጠላቸው ግን ወአስለሑ ያን ቀደም ሲል ያበላሹትን ነገር ሰዎችን ያስቀየሙትን ክብር የገፈፉትን ነገር ወላሂ ተሳስቼ ነው መስሎኝ ነው እንጂ ገሌ ንጹህ ሰው ነው ብለህ መናገር አለበት ማለት ነው። ተውባ ሲያረግ ያን ካሳመሩና ካስተካከሉ ፈኢነላህ ገፉሩር ረሂም ያነ አላህ ምህረተ ሰፊና ሩህሩህ ነውና ሊቀበላቸው ይችላል። ስለዚህ ኡላይከ ሁሙል ፋሲቁን ብሏል ብለህ ተውባ ካደረገ በኋላ እስከ መጨረሻው ያን ሰው ደግሞ ዋጋ ቢስ ማድረግ የለባቸውም። በዛው በአቋማቸው የሚቀጥሉ ከሆነ ነው እና አቋማቸውን ቀልብሰው ትክክለኛውን አቅጣጫ ይዘው ስተት እንደተፈጸመ አጋልጠውና ሰዎቹ እነዛ የተጋለጡትና የተሰደቡት ሰዎች ትክክለኛ መሆናቸውን ካረጋገጡ ያነ ኢዕቲባር ይመለስላቸዋል ለነዚህም ለስም አጥፊዎቹ ማለት ነው። ይሄ እንግዲህ በጎረቤት በጓደኛ በአካባቢ የሚሆነው ነው። ወደ ቤት ይገባል ችግሩ አንዳንድ ጊዜ። ቀጥሎ ምን አለ? ወለዚነ የርሙና አዝዋጀሁም አለ። ባለቤቶቻቸውን ደግሞ እንደዚህ አጥፍታለች በቤቴ ላይ ብልግና ሰርታለች ብሎ የሚከስ ሰው ደግሞ ይመጣል ማለት ነው። ይሄ ቤተሰብ ውስጥ ገባ አደገኛ ችግሩ ይሄ ነው ደግሞ ማለት ነው። እና መተማመን ይጠፋና እንግዲህ ሚስቱን በሚጠረጥር ጊዜ እንደዚህ አድርጋለች ብሎ ይከሳት ይችላል፣ ስሟን ያጠፋ። እሷም እንደዛው ባጠፋው ልታረግ ትችላለች። እሱ በትዳር ላይ ይቀፍጣ እኔ ቤት ተቀምጬ እሱ ውጭ እየሄደ እንዲያረጋል ብላ ልትከሰው ትችላለች ማለት ነው። ይሄ ከሆነ ደግሞ በጣም አደገኛ ነውና እሱ ለየት ያለ ህግ ያስፈልገዋል አላህ ሁለታቸውም እንግዲህ እንዳይበዳደሉ ለማድረግ። የርሙና አዝዋጀሁም የርሙና አልሙህሰናት ነበር የመጀመሪያው። ጥብቅ የሆነ ሴት የማንም ሴት በመጥፎ ከሰደብክ ሸርሙጣ ልጅ ካልክ ያ የቅድሙ ነው። አሁን ግን ባለቤትህን ለቀደረላህ ጠረጠርካትና አንቺ እኮ ባለጌ ነሽ ሸርሙጣ ነሽ ብለህ ተናገርክ ማለት ነው። ወይ እሷ አንተ ባለጌ ነህ ብላ ተናገረች። ከዛ ምን ይሁን እንግዲህ እናንተ ቤት ጓዳ ውስጥ መጥቶ ብልግና መስራታቸውን ሊያረጋግጥ የሚችል ምስክር የለም። ግን ነገሩ ተከሰተ፣ ምን ይደረጋል? የዚህ ልዩ ስርዓት ያስፈልገዋል። ወለም የኩን ለሁም ሹሃዳኡ ኢላ አንፉሱሁም ባልና ሚስት ተጠራጥረዋል፣ እርስ ተወነጃጅለዋል። ግን ለማረጋገጥ የተባለውን ነገር ምስክር የለም። ተጨባጭም ምስክር አይገኝም ብዙ ጊዜ ማለት ነው። የቤት ውስጥ ነገር ተሆነ ምስክር ሳይኖራቸው ግን እሱ እኔ ራሴ አይቻለሁ እርግጠኛ ነኝ ብሎ ፍርጥም ብሎ ሊናገር ይችላል። እሷም እንደዛው ማለት ነው። ከራሳቸው በስተቀር ማረጋገጫ ሳይኖራቸው ባለቤቶቻቸውን በዝሙት ጠረጠሩና ወነጀሉ። ምን ይሁን? አራት ምስክር አምጣ ቢባል አራት ምስክር ማምጣት አዳጋች ነው። እንኳን በህገወጥ መንገድ በህጋዊ መንገድ አንድ ሰው አራት ሰው ከቦ እያየው ያደርጋል።
ማንም ሰው አያደርግም። ሐታ የለየላቸው ሸርሙጣዎች እንኳን ያው ለማድረግ ሲፈልጉ ወደ ክፍል ገብቶ ተዘግቶ ነው እንጂ ዝም ብሎ ሜዳ ላይ አያደርግም። አንዳንድ ምዕራባውያን እንደሚያደርጉት ካልሆነ በስተቀር ማለት ነው ለፊልም። እና ምስክር ሳይኖራቸው ባልና ሚስት በዚህ አይነት ተጠራጥረው ቢወነጃጀሉስ ምን ይሆናል ወደሚለው ስትመጣ ፈሸሃደቱ አሐዲሂም አርበዑ ሸሃዳቲን ቢላህ። ይሄ ልዩ ስርዓት ስለሚያስፈልገው ግድ የውጭ 3 4 ምስክር ይምጣ የሚለው ህግ አይሰራም እዚህ ላይ። እንግዳ ምን ይሆናል? ራሱ ከሳሹ ዳኛ ፊት ይቀርብና አራት ጊዜ ይናዘዛል ማለት ነው። ራሱን እንደ አራት ሰው ለማድረግ አራት ሰው ዳኛው ፊት ቀርቦ ይምላል፣ ይመሰክራል። አሽሃዱ ቢላሂ አኒ ራአይቱሃ ተፍዓሉ ከዛ ወከዛ ብሎ ይመሰክራል ዳኛ ፊት ማለት ነው። አሁንም መልሶ አሽሃዱ ቢላሂ الذي خلق السماوات والارض ተፍዓሉ ከዛ ወከዛ ብሎ ይናገራል። አሁንም አሽሃዱ ቢላሂ ይላል። አራት ጊዜ ይሞላል ማለት ነው። ይሄ እንግዲህ እሱ አይቷል በተጨባጭ ማለት ነው። ግን ያየውን ነገር አራት ምስክር ማምጣት ስለማይችል አንተ አራት ጊዜ በአላህ ስም እየማልክ ተማልክ ዳኛ ፊት እንደ አራት ምስክር ይቆጠርልሃል አለው አላህ Subhanahu Wa Ta'ala። ኢነሁ ለሚነ الصادقين እኔ እሷን ስም ለማጥፋት ለበድላት ፈልጌ ሳይሆን ፈርዶብኝ ያጋጠመኝ ነገር ነው፣ አይኔ አይቷል። ስለዚህ በጌታ አረጋግጣለሁ እኔ በምለው ነገር እርግጠኛ ነኝ፣ እባካችሁ አትጠርጥሩኝ ተቀበሉኝ ብሎ ይናዘዛል ማለት ነው። ይሄንን ዳኛው በሚሰማ ጊዜ እያንዳንዱ ደግሞ ዳኛው የምስክር ቃል በሰጠ ቁጥር ያስጠነቅቀዋል። እተቂላህ ኢነሃ ሙጂባ ይለዋል። እና አላህን ፍራ አንተ ሰውዬ ወደ ጀሃነም እየተንደረደርክ ነው ያለው። ይቺ ሴትዮ ያላደረገችውን ዝም ብለህ በጥርጣሬ ከሆነ እንዲህ የምትለው ያለው አሁን አንድ እርምጃ ወደ ጀሃነም ቀርበሃል ይለዋል። የመጀመሪያ ምስክር ሲሰጥ ማለት ነው። ሁለተኛው ሊናገር ሲል ተጠንቀቅ፣ ሁለተኛው እርምጃ እየተንደረደርክ ነው፣ ጀሃነም እየቀረብክ ነው ይለዋል ማለት ነው። ሶስተኛውም ላይ እንደዛ ይለዋል። አራት ሞላ እንደዚህ እያስጠነቀቀው፣ ምክንያቱም ሰውየው አይቷል። ያየውን ነገር እንግዲህ ምንም ማድረግ አይቻልምና ማለት ነው። ከዛ በኋላ አራቱንም የምስክር ቃል ካረጋገጠ በኋላ ኢነሁ ለሚነ الصادقين እያለ ነው የሚደመድመው። إني ማለቱ ነው ያው ሲናገር አሁን በሩቅ አድርጎ እንትን إني لمن الصادقين ነው የሚለው እሱ። እኔ ባልኩት ነገር ሴትዮዋን እንደዚህ ባልጋለች ብዬ ተናግሬያለሁኝ። ያልኩት ነገር ዝም ብሎ ግምትና ስሜት ሳይሆን አይቻለሁ፣ እርግጠኛ ነኝ፣ ምስክር የለኝም እንጂ እውነተኛ ሁኜ ነው የምናገረው እያለ በአላህ ስም አራት ጊዜ እየማለ ይመሰክራል ማለት ነው። ከዛ ይሄን አራቱን የምስክር ካሟላ በኋላ ማጠናቀቂያ አምስተኛ ደግሞ ቃል አለ ማለት ነው። ወልኻሚሳ ወይሽሃዱ ሸሃደተ الخامسة አምስተኛው የምስክር ቃል ደግሞ አነ ለዕነተላሂ ዐለይሂ ይላል። የአላህ እርግመት በእኔ ላይ ይሁንብኝ ይላል። إن كان من الكاذبين إن كنت من الكاذبين ማለቱ ነው እሱ። እኔ ይህችን ሴትዮ ባላየሁት ነገር ዝም ብዬ በውሸት ከሆነ ስሟን ያጠፋሁት የአላህ እርግመት በእኔ ላይ ይውረድብኝ ብሎ ራሱን ይረግማል ማለት ነው። إنها مجيبة አሉ ረሱል عليه الصلاة والسلام። ይህችን ቃል ተናግሮ ውሸቱ ሆኖ ቢገኝ ቀጥታ ይሄ ሰውዬ ጀሃነም ራሱን ወርውሯል። እና የመጨረሻው አፉን ያዙት ይላሉ። እንደውም አፉን ያዙት የሰውዬ ጀሃነም እየገባ ነው። እባክህ እቺ ወሳኝ ቃል ናት። لعنة الله عليه إن كان من الكاذبين ካልክ ራስህ ወሰንክ ፈረምክ ማለት ነው፣ ጀሃነም ልግባ ማለት ነው። በዚህ መልክ እንግዲህ ጥንቃቄ ማስጠንቀቂያ እየተሰጠው የመጨረሻ የመጣ ይምጣ ብሎ እነዚህን አራት ምስክርና የመጨረሻዋን ላዕና ራሱን ረግሞ እቺን ሴትዮ ያልኩት ነገር ውሸት ከሆነ የአላህ እርግመት በእኔ ላይ ይውረድብኝ ካለ በሱ በኩል እንግዲህ በስም አጥፊነት አይገረፍም። ምክንያቱም በህጉ መሰረት በተሰጠው መመሪያ አራት የምስክርነት ቃሉን ሰጥቷል። እንደገና ይሄ ነገር ውሸት ሆኖ ቢገኝ አላህ እርግመት ይውረድብኝ ብሏል። ምንም ነገር አያስፈልግም፣ የዱንያ ቅጣት የለበትም። በአኺራ ግን ውሸቱ ከሆነ ያው እንዳለው ነው፣ ራሱን ረግሟል ማለት ነው። ይሄ ከሆነ በኋላ እሱ ለጊዜው እንግዲህ ድርሻውን ተወጥቷል። ወደ ሴትዮዋ መጣ ማለት ነው። ተከሳሿ ትጠየቃለች። ሰውየው ጠርጥሮሻል፣ ወንጅሎሻል፣ ከሶሻል። ደሞ ክሱ ምስክርም ባይኖረው አላህ በሰጠው መመሪያ መሰረት አራት ጊዜ ራስህ በአላህ ስም መስክር ተብሎ መስክሯል። ያልኩት ነገር ውሸት ከሆነ ደግሞ የአላህ እርግመት ይውረድብኝ ብሏል። አንቺስ እንዴት ታየዋለሽ ትባላለች። እተቂላህ እና ኢነ ዐዛበ ዱንያ አህወኑ ምን ዐዛብ አልአኺራ። የዱንያ ቅጣት ምንም ቢሆን ቢከብድ ተአኺራ ቅጣት እጅግ ቀላል ነው። ተሳስተሽ ከሆነ ይሄ ሰውዬ አሁን ደራ ውስጥ ገብተሽ የሰራሽውን ነገር አልሰራሁም ብለህ ግግም ብትይ ጀሃነም ነው የሚጠብቅሽ፣ ተጠንቀቂ፣ እውነቱን ተናገሪ ይላታል ዳኛው ማለት ነው። ከዛ በኋላ እሷም እንግዲህ ራሷን ተገመገመች በኋላ እሷ ደግሞ በበኩሏ እውነት ሰርታው ከሆነና ኢማን ካላት በቃ የመጣ ይምጣ አላህ እንግዲህ ፈርዶብኛል خلاص ተሳስቻለሁ ትላለች ማለት ነው። ይህች ሙወፈቅ ናት። ምክንያቱም የዱንያ ቅጣት ይሻለኛል ብላ አኺራዋን ጠበቀች ማለት ነው። አንዳንዶቹ ደግሞ እንዴት እንደዚህ አደረገች ይባላለሁኝ እኔንስ ቤተሰቤን ብሔረሰቤን በሙሉ አበከትኩኝ ትልና የመጣው ይምጣ ትልና መስራቷን እያወቀች ግግም ትላለች እሷ ደግሞ ማለት ነው። እሷም እያንዳንዷ ተመሳሳይ ቃል እንግዲህ አራት ምስክር ደግሞ ይሰጣታል አዳላት አላህ። በእንግዳ የተከሰስኩበትና የተጠረጠርኩበት ነገር ውሸት ነው፣ ሰውየው ዝም ብሎ ነው ታሪኬን ያጠቆረው ብለሽ አራት ምስክር ትሰጫለሽ ትባላለች ማለት ነው። የመጀመሪያ ምስክሯን ልትሰጥ ስትዘጋጅ ተጠንቀቂ፣ ይህች ቃል ወደ ጀሃነም የምታንደረድርሽ ናት ትባላለች ማለት ነው። ወየድረው ዐንሃ العذاب እሱ እንግዲህ አራት ጊዜ ምሎ ራሱን ረግሞ ቁጭ ካለ ቅጣቱ ወደ እሷ መጣ፣ እሱ ተመገረፍ ድኗል ማለት ነው። የእሷ ተከሳሽነቷን ታጸደቀች ያው ተቀበለች ማለት ነው። ተተቃወመች ደግሞ ያው መቃወሚያ ቃሉን ማሟላት ይኖርባታልና ወደ እሷ ይዞርና ጥያቄው አንተ ሻሃዳ አርባ ሻሃዳትን ቢላህ ይኸውልሽ እሱ በከሰሰሽ ነገር አራት ጊዜ ምስክር ቃሉን ሰጠ በአላህ እየማለ አምስተኛም ያ ነገር ውሸት ከሆነ ውሸታም ሆኜ ከተገኘ የአላህ እርግመት ይውረድብኝ ብሏል። አንቺስ እንዴት ነው ይሄን ነገር ታቀበይዋለሽ ወይስ ትባላለች። አዎ እቀበላለሁ ካለች አለቀ፣ ወንጀሏን ተሸከመኝ ማለት ነው። አይ እኔማ አልቀበልም ውሸቱን ነው ይሄን ሁሉ ያለው ካለች ግን እሷም በተመሳሳይ አራት የምስክር ቃል ትናገራለች በዳኛ ፊት ማለት ነው። አርባ ሻሃዳትን ቢላህ ምን እያለ ኢነሁ ለሚነል ካዲቢን ሰውየው እርግጥ ከሶኛል፣ ስሜን አጥፍቷል፣ ግን መሰረተ ቢስ ነገር ነው የተናገረው፣ አላህን አይፈራም ውሸታም ነው እንጂ በምንም አይነት አልሰራሁም ብለሽ ማሊ በአላህ ስም ትባላለች ማለት ነው። እሷ አሽሃዱ ቢላሂ አኒ ለማአፍዓል መተሃመኒ ቢሂ ذلك الرجل ይሄ ሰውዬ ባለው ነገር በምንም የለሁበትም በአላህ መሰክራለሁኝ እያለ አራት ጊዜ ትምላለች ማለት ነው። ሰውየው ያለው ውሸቱን እንጂ ተመሬት ተነስቶ እኔን ዝም ብሎ ስለጠላኝ ስሜን ለማጥፋት ያደረገው ነገር እንጂ እኔ ይሄን ነገር አላደረኩም በአላህ ይሁንብኝ ትልና በአምስተኛ ዙር ወልኻሚሰተ ወተሻዱ ሸሃደተ الخامسة አራተኛዋ ምስክር ወይም ማጠናከሪያ ምን ትላለች? አነ ገደበ الله عليها إن كان من الصادقين ሰውየው በተናገረው ነገር እውነተኛ ሆኖ እኔ ወንጀለኛ ከሆንኩኝ የአላህ ቁጣ በእኔ ላይ ይስፈርብኝ በይ ትባላለች። ይሄን ትላለች ማለት ነው። እና ሰውየው ላይ አነ ለዕነተ الله ነበር፣ አሁን እነ ገደበ الله። ይሄ ለምንድን ነው ልዩነቱ? ሴቶች ብዙ ጊዜ ላዕና የሚባለውን ቃል ይለምዱታል፣ የዕለት ተዕለት ቋንቋቸው ነው። አላህ ይልዓነክ፣ አላህ ልጁንም ምንም ውሻውንም ዶሮውንም በቃ አላህ ይልዓነህ ነው ስትል የምትለው እና ሙብተዘል የረከሰ ቃል ነው። ማዕናው ምን እንደሆነ አይገነዘቡትም። እርግመት የሚባለው ነገር ያጥፋ አይነ ይፍሰስ ምናምን ሲሉ አይደለም ማለት ሴቶች ያ የለመዱት እርግመት የተባለ ነገር ስለለመዱት ቀላል ነው። ለዕነቱላህ አለየ በል ብትላት ቀላል ቃል ስለሆነ በቀላሉ ትለዋለች። ገضብ የሚለው ቃል ግን እንግዳ ቃል ነው ማለት ነው። አነ ገضበ አላህ አለይ የአላህ ቁጣ ይውረድብኝ በይ ካልካት ያለመደችው ስለሆነ ይከብዳታል ማለት ነው። እና ለዛ ሲባል ለሴቶች በለመዱት ቃል ሳይሆን በእንግዳ ቃል ተጠየቁ። ሙአዳው ግን ሂዶ ሂዶ አንድ ነው። የአላህ ቁጣ የወረደበት ሰው የአላህ ላዕና የተያያዘ ነገር ነው ማለት ነው። እና እነሱ በለመዱት ቃል ይችማ ምን አላት ብላ እንዳትቀበላት አነ ገضበ الله عليها የአላህ ቁጣ በእኔ ላይ ይሁን ብለሽ ማይ ትባላለች። إن كان من الصادقين فيما يزعم ሰውየው ባለው ነገር ባልጋለች በትዳር ላይ እንደዚህ ታስፈጽማለች የሚለው ውሸቱን ነው። እሱ እንዳለው እውነተኛ ሆኖ ቢገኝ ግና እኔ ወንጀሉን ከሰራሁኝ የአላህ ቁጣ በእኔ ይውረድብኝ ብላ ራሷን ተረግማለች ማለት ነው። ይሄ እንግዲህ በዚህ መልክ እሷም ምስክሯንና እርግመቷን ታጠናቀቀች በኋላ ምን ሆኑ? አቻ ሆኑ ማለት ነው። አንድ ላንድ ወጡ። እሱም በአቋሙ ማለ ራሱን ረገመ፣ እሷም በአቋሟ ማለች ራሷን ረገመች። ምን ይሁን? ማን ነው ወንጀለኛው? አቻ ሆኑ ማለት ነው። እና እንግዲህ የምን የመቀጫ ምት የሚባለው ኳሰኞች አቻ ሲሆኑ ምንድነው የሚሆነው? እና የመለያ ምት ያስፈልገዋል ማለት ነው። ማንኛው ነው እንግዲህ ተሸናፊው። ከዚህም በኋላ ይመከራሉ። እናንተ ደራ ውስጥ ገብታችሁ ላለመቸነፍ እንዲህ ብትሉም አንደኛችሁ መቼም ሰራችኋል ይሄን ነገር አሉ ረሱል። አጋጥሟቸዋል እንደዚህ ነገር። መቼም አንደኛችሁ ወንጀለኛ እንደሆናችሁ አልጠራጠርም። ማንኛችሁ ለመሆኑ ግን ሸፍናችሁታል፣ ግን ለኛ ብትሸፍኑ አላህ ያውቀዋል አሉ። አሁንም መመለስ ተውባ ብታረጉ ይሻላል፣ የዱንያ ቅጣት ይሻላል በማለት ያስጠነቅቃሉ። ያው ይህም ሰበበ ንዙል አለው ማለት ነው። አንድ ማነበ ሂላል ኢብኑ ኡመያ የተባለ ሱሐቢ አጋጠመው በቤቱ ውስጥ እንዲህ አይነት ችግር ማለት ነው። እና ጎረቤቱ እብኑ ሰህማ የሚባል ጎረቤቱ ነበረ። እሱ ቤቴን ደፍሯል ባለቤቴ ላይ አገኘሁት ብሎ ከሰሰው ማለት ነው። ሸሪክ እብኑ ሰህማ ይባላል ተከሳሹ። ከሳሹ ሂላል ኢብኑ ኡመያ ይባላል ማለት ነው። እና እሱ ይሄ ጎረቤቴ ጎረምሳ ቤቴ ውስጥ ከባለቤቴ ጋር አገኘሁት ብሎ ከሰሰው መጥቶ ማለት ነው። ያኛው ተጠርቶ ሲጠየቅ ኧረ እኔ እንደዚህ ነገር አላደረኩም አለ ማለት ነው። ሴትዮዋም ስትጠየቅ እሱ ጋር ወግና ውሸት ነው እንደዚህ ነገር የለም ብላ ግርግም አለች ማለት ነው። ያኔ ረሱል እንግዲህ በመጀመሪያው ህግ መሰረት በስም አጥፊነት ሊቀጡት ሲያስቡ አይ ይሄማ በዛ አይደለም አለ አላህ። ይሄኛው ተለዋጭ ሌላ አያት አመጣ። ይሄ የቤተሰብ ጉዳይ ነውና የውጭ ሰው ስለማያየው እንደፊቱ አይደለም እኮ እንደ መንደር ሰው አይደለም። ምክንያቱም ቤቴ ውስጥ ባለቤቴን ሲያማግጥ አገኘሁ ብሎ የአይን ምስክር ሆኖ ነው የከሰሳት። እሷ ደግሞ በምንም ነገር እንዲህ አላደረግንም ማለት፣ ተከሳሹም አላውቅም እንዲህም ነገር አለ፣ ምስክር የለም ምን ይሆን። እና መጥቶ ሲነግራቸው ምናሉ? عليك أربعة شهود وإلا جلد في ظهرك አሉት። ተጠንቀቅ፣ አራት ምስክር ያልከውን ነገር ለማረጋገጥ አራት ምስክር ማምጣት አለብህ፣ ካልሆነ ግን 80 ጅራፍ ጀርባህ ላይ አሉት። ደነገጠ። እንዴ እኔ ባለቤቴን ሰው ጋር አግኝቼ ስትማግጥ ኑቶሎ ሚስቴን ውልኝ እያልኩ መንደር ለመንደር ሰው ስብሰባ ሄዳለሁ እንዴ ድር ጠራለሁኝ አላቸው። በጣም ፈተና ነው እኮ። እኔ ያየሁት አልበቃ ብሎ ደግሞ የመንደር ሰው አምጥቼ ኑቶሎ ይኸው እንዲያረጉ ነው ብዬ እኔ መንደር ለመንደር ሰው ፍለጋ ስሄድ እሱ ሀጃውን ጨርሶ ሄደ። እንዴት እንዲህ ሊሆን ይችላል አላቸው። አይ ይሄ ነው እንግዲህ ህጉ፣ ታመጣለህ አለበለዚያ ያው 80 ጅራፍ ትቀበላለህ አሉት። እና ሙእሚን ነበረ ሰውየው። ወላሂ ላ ይጀል ረቢ አለ፣ ጌታ ይሄን አያደርግም፣ ተበድሌ ደግሞ እንደገና እኔ ራሴ 80 ጅራፍ እንትላለሁ፣ አላህ ሰዩንዚሉ ፈረጀን አላቸው። አንቱ ሰው ስለሆንኩ እንዲበሉ፣ ጌታ ግን ዝም ብሎ አያይም ይሄን ነገር አለ። እንዳለውም ጎበዝ እውነት ነበረና ከጌታ ይሄ አያት መጣ ማለት ነው። ይሄ ቤተሰብ ጉዳይ ስለሆነ የምታደርገው አራት ምስክር አምጣ የሚለው ሳይሆን እሱን አራት ጊዜ ምሎ እንዲመሰክር ታረገዋለህ። መጨረሻ ራሱን እንዲረግም ታረጋለህ። እሷንም በበኩሏ አንጥተህ እንደዛው ታረጋለህ። ከዛ በኋላ ሁለታቸውም ከማሉና ራሳቸውን ተረገሙ። ከዛ ወደ እሱም አይገረፍም፣ ምክንያቱም የአይን ምስክር አይቷል፣ ችግሩ አይቶታል፣ ምስክር በማጣቱ ብቻ ነው። ስለዚህ ምስክር አጣ ተብሎ እንደገና እሱ ይገረፋል እንደ ዙልም ነው ማለት ነው። እሷም ደግሞ አላህን እስካልፈራች ድረስ ያው ምስክር እስከሌለ ድረስ ስለጠረጠራትና ስለከሰሳት እንትን አትልም ማለት ነው። ስለዚህ የቤተሰብ ጉዳይ ስለሆነ በሊዓን ሊዓን በሚል ሁክም ነው የሚዳኘው ብሎ ማረጋገም አለብህ አላቸው ማለት ነው። በዚህ መልክ አቅርበው ሁለቱንም እንዲመሰክሩና ራሳቸውን እንዲረግሙ አደረጉ። ከዛ በኋላ እንዙሩሃ አለ ከይፈ ተእቲ ቢልወለድ፣ አርግዛለች ደግሞ ስላረገዘች ይሄ ልጅ የኔ አይደለም ብሎ ነው ሰውዬው የከሰሳት ማለት ነው። ስትወልድ ሰውየው ነብዩም አለይሂ ሰላም ስሜታቸው ሰውየው እንዳለው ነው። ግን ዳኛ በስሜት አይሄድም በማስረጃ እንጂ ማለት ነው። ጠርጥረዋታል ሴትዮዋን ከሁኔታዋ ሲያዩ እና እስቲ ስትወልድ ተመልከቱ የልጁ መልክ ወዴት እንደሚሄድ አሉ። ደግሞ የህገ ወጥ ልጅ እምቢ ብሎ ወደ በቱ ነው መልኩ የሚሄደው፣ የተጀረበ ነው። እና መልካቸው ደግሞ ተቃራኒ ነበር ሁለቱ ወንዶች ማለት ነው። እና ጠጉሩ፣ አፍንጫው፣ አይኑ፣ ምኑ ሁሉ ሲወለድ ቀጥታ 100% የዛ የጎረቤቱ መልክ መጣ ማለት ነው። ለው ማ ጀራ من عند الله لكان بيني وبينها شأن አሉ ረሱል።
እና መልኩ ቀጥታ 100% ያንን የውጭን ሰው መስሎ መጣ ሲሏቸው እኔም እኮ እንደዛ ነው ስሜት ያሉ። ግን አላህ የወሰነውን ነገር መጣስ አንችልም። ያማ የአላህ ህግ ባይኖር ኑሮ እኔም ማረገውን አውቅ ነበር አሉ። ምን ይደረጋል? ስለ አንድ ነገር በተጨባጭ ብታውቀውም ማረጋገጫ ተለለ በህግ ፊት እኔ አውቀዋለሁ ብለህ በስሜትህ ሰው ልትቀጣ አትችልም ማለት ነው፣ አዳላ ስለሆነ። እና በዚህ መልክ እንግዲህ ሁለታቸውም ምለው ራሳቸውን ረግመው በመጨረሻ መቼም የፈለገውን ያህል ብትምሉም አንደኛችሁ ወንጀለኛ መሆናቸው አይቀርም አሉ። እንዳለውም ያው ሴትየዋ ወንጀለኛ መሆኗ እየገፋ መጣ። ኋላ እንዳውም ለቤተሰብ እኔ እኮ የዘመዶቼን ክብር ላለማጥፋት ብዬ ነው ብላ ተናገረች ይባላል እንጂ ነገሩን አድርገዋለሁ ማለቷ ነው። እና እንግዲህ እነዚህ ሁሉ አህካሞች የሸሪዓ ህግ ሚዛን ነው ማለት ነው። ሁለቱንም እንዳይበደል ወንጀለኛ እንኳን ወንጀል ቢሰራም ተጨባጭ መረጃ እስከሌለ ድረስ ዝም ብለህ ገፋፍተህ በስሜት ሰውን መቅጣት አትችልም፣ ተጨባጭ መረጃ ከሌለ በስተቀር ነው የሚለው ማለት ነው። هذا وصلى الله وسلم على النبي وعلى آله.